ንሰርሕ።
መሸነፍ ማለት መጥፋት ነው ለኛ። መንበርከክ የሚባል መጥፋት ማለት ነው ለኛ።
ሰላም ክቡራትና ክቡራን የቀንዴል ቲዩብ ተከታታዮቻችን፣ እንደምን ከረማችሁ? በያላችሁበት ሰላምና ጤና እንዲበዛላችሁ እየተመኘሁ ዛሬም ከስቱዲዮ ውጪ የጌታቸው ረዳ ዛሬ ወጥቶ ያቀረበውን ፕሮግራም አይተናል። ያቀረበው ፕሮግራም ያው ከዚህ በፊት እንደሚያቀርበው እንደነበረ live የሆነ ፕሮግራም አይደለም፣ ግን live እንደሆነ አስመስለው ነው ያቀረቡት። ምክንያቱም ያን ያደረጉበት ምክንያት ደግሞ የፌዴራል መንግስት የከፍተኛ ባለስልጣናት ወይ ደግሞ ትልልቅ የወታደር ካምፕ የሆነ ቦታ ላይ በሳተላይት ራዳር እየተመራ ጥቃት እየፈጸመባቸው ስለሆነ ስለተቸገሩ ያሉበት ቦታ live ፕሮግራም በሚያደርጉበት ሰዓት ራዳር ሊይዛቸው ወይ ደግሞ ሊያጠቃቸው ስለሚችል ይህን ስለተገነዘቡ የሚያቀርቡት ፕሮግራም ያው recorded የሆነ live እንደሆነ ግን አስመስለው ያቀርቡታል። ይህን ደግሞ ማረጋገጥ ደግሞ የሚቻልበት መልኩ ደግሞ ፕሮግራሙን በሙሉ ስታዩ በተለይ በተለይ የአማርኛው ፕሮግራም ላይ ካያችሁት የተቆራረጠ ፕሮግራም አለ። አንዳንድ ቦታ ላይ ቁርጥ ቁርጥ እያለ የዘለለ ፕሮግራም አለ። ሀሳቡን ሳይጨርስ ወይ edit የተደረገ ነገር መሆኑ በደንብ አድርጎ ያስታውቃል ማለት ነው። እዛ ላይ ካነሳቸው ነጥቦች እኔ ያየኋቸው ነጥቦች አሉ። ፌዴራል ሰራዊት መጨፍጨፍ፣ ፌዴራል ሰራዊት የሚዋጋው ከፊትና ከኋላ በፌዴራል ሰራዊት እየተጨፈጨፈ እንደሆነ፣ የማይዋጋው በራሳቸው ታንክ፣ በፌዴራል ሰራዊት ታንክ ወይ ደግሞ ዶሽካ ወይም መድፍ በዛ እየተጨፈጨፉ እንደሆነ የተናገረው ነገር አለ ማለት ነው።
የማይሆን ቦታ 90 ስኩዌር ኪሎ ሜትር ቦታ 90,000 የማያንስ ሰው አስገብተህ አቅቶት ማምለጥ ሲሞክር ደግሞ አታመልጥም ብለህ በራስህ መድፍና በራስህ ታንክ ስትጨፈጭፈው ምንድን ነው ዓላማው?
ይህንን ነገር ያቀረበበት ምክንያት ሲገባኝ ከህወሓት መንደር ተጠልፎ የወጣ ሬዲዮ ነበረ። ያንን ያው ለመሸፈን ወይ ደግሞ ለማስተባበል ብሎ ያቀረቡት ፕሮግራም እንደሆነ ነው የሚገባኝ። ምክንያቱም ከዚህ በፊት የተጠለፈ ሬዲዮ ነበረ። በራሳቸው ቋንቋ ለትግራይ የማይሞት ሰራዊት ከሆነ በጥይት በለው እያለ አንድ የትግራይ ባለስልጣን የተናገረው ቃል ነበረ። ያለ ሁላችሁም ሰምታችሁታል ማለት ነው። እና
ናይ መን ዳኣ እዩ እዚ ከም ዝገብር ዘሎ? ናይ መን፣ ናይ መን በልዎ እንዶ ብጥይተታ።
ኣራይ፣ ኣራይ፣ ጥርቃም እዩ፣ ጥርቃም እኮ እዩ እሱ ተወኒ፣ ናተይ ናትካ ናይቶም ካልኦት።
እሞ በልዎ፣ ትግራዋይ ዝኾነ ኩሉ ንትግራይ ዘይወድቕ ተኾይኑ በልዎ ብጥይት።
ቅቡል እዩ፣ ኣራይ፣ 65 ሰሚዕካ ድያ?
ስማዕ፣ 65። 65። 65 ትሰምዓና ኣለኻ ዶ? 65፣ 65።
ወይ፣ ወይ።
ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ።
መርሓባ።
በልዎ፣ እዚኣ ቃል ዓለም የብላን። ሞት ፈሪሑ እንዲ ዝለቅቕ ዘሎ፣ እቲ ሞት ኣብኡ ከም ዘሎ ርእይዎ።
ይሄንን ነገር ለማስተባበል ብሎ ዛሬ ሚዲያ ላይ ወጥቶ ጌታቸው ረዳ የተናገረው ነገር ምንድን ነው? የፌዴራል ሰራዊት ከኋላ የማይዋጋ ከሆነ በራሳቸው ታንክ ወይ ደግሞ ዶሽካ ሰራዊታቸውን እየጨፈጨፉ ነው ብሎ የራሳቸውን ገበና ለመሸፈን እየሞከረበት አለ ማለት ነው። ሌላው እዛ ጋ ያነሳው ነገር ደግሞ ምንድን ነው? ለማህበረሰብ ዓለም ጥሪ እናቀርባለን ይላል። ለምንድን ነው ያንን ያነሳው?
በ10 ሺዎች የሚቆጠር የጠላት ኃይል ተገሏል፣ ተማርኳል። በዚህ አጋጣሚ ዓለም አቀፍ ማህበረሰብ ጥሪ ማድረግ ይኖርብናል። ምርኮኞች በሌላ አቅም ምርኮኞች መቀለብ የምንችልበት ሁኔታም በጣም ከባድ ነው።
ብዙ የማረክናቸው ሰራዊቶች አሉ፣ ልንቀልባቸው አንችልም። ስለዚህ እነዚህን ሊቀልቡልን የሚችሉ ለማህበረሰብ ዓለም ጥሪ እናደርጋለን ብሎ የተናገረው ነገር አለ። በዛው ላይ ደግሞ እንደገና ደግሞ የተማረኩትን ደግሞ እናስረክባለን ይላል እና ለራሱ ግራ በጣም የተጋባ አይነት ነገር ነው የተናገረው። እዚህ ጋር በጣም እንደ መሰረታዊ ነገር ነጥብ ያየሁት ምንድን ነው? እኛ መሸነፍ ይላል። መሸነፍ ማለት ለእኛ ጥፋት ነው ይላል። መሸነፍ መንበርከክ ማለት ለእኛ ጥፋት ማለት ነው። አሁን እዚህ ጋር በጣም መታየት ያለበት ነገር ነው።
የወገን ድል ትርጉም ምንድን ነው የሚባለው? የወገን ድል ትርጉም ህልውናችን ለማረጋገጥ የሚደረግ ትግል ነው። እዚህ ላይ margin of error ኣችን ውሱን ነው። መሸነፍ ማለት መጥፋት ነው ለኛ። መንበርከክ የሚባል መጥፋት ማለት ነው ለኛ።
ለነ ጌታቸው ረዳ፣ ለነ ታደሰ ወረደ፣ ለነ እነዚህ ትልልቅ ባለስልጣናት የሚባሉት መሸነፍ ለነሱ ጥፋት ነው። ስለዚህ እነሱ ከሚሸነፉ የትግራይ ህዝብ ቢያልቅ ዴንታቸው አይደለም። መሸነፍ ማለት ለእኛ ጥፋት ነው ነው የሚለው፣ መጥፋት ነው ለእኛ መጥፋት ነው። መንበርከክ ማለት ለእኛ መጥፋት ማለት ነው ይላል። እና ለነሱ እነሱ ላለመጥፋት፣ የነሱ ላለመሸነፍ የትግራይ ህዝብ ማለቅ አለበት። በጣም በጣም የሚገርም ነገር ነው። እና ጌታቸው ረዳ ይሄንን ቃል ሲናገር የትግራይ ህዝብ ምን ያህል እየተጫወቱበት እንደሆነ፣ ምን ያህል እየገደሉት እያጠፉት እንደሆነ በጣም የሚያሳይ፣ እነ ጌታቸው ረዳ የመሸነፍ ስሜት እንዳይሰማቸው የትግራይ ህዝብ መገበር አለበት፣ መከፈል አለበት። ይሄን የትግራይ ህዝብ በጣም ማስተዋል የሚገባው ነገር ነው። ሌላው ጤነኛ አእምሮ ያለው ሰው ይላል። ጤነኛ አእምሮ ያለ ሰው ከ100,000 በላይ ሰራዊት ሲያልቅበት በ3 ሳምንት ባልሞላ ጊዜ ውስጥ ማሰብ አለበት ብሎ የተናገረው ነገር አለ።
አንድ ጤነኛ አእምሮ ያለው ሰው የሆነ ግንባር ላይ 7,000 ሰው ሲማረክበት የዛ እጥፍ ይሞትብኛል ብሎ ካሰበ፣ የዛ እጥፍ ቆስለኛ ይሆንብኛል ብሎ ካሰበ ወታደራዊ አካሄዱን check ማድረግ አለበት። ስለ ሰው ኃይል የምትጨነቅ ከሆነ እንደዚያ ነገር የላቸውም።
ይህንን ነገር መልሼ ለራሱ እንደው ዞር ብሎ የተናገረው ነገር ማየት ቢችል ያለፈው 6-7 ወር ውስጥ አካባቢ ወይ ደግሞ አመት አካባቢ የሚሆን በራሳቸው ሚዲያ ላይ የተናገሩት ነገር ነበረ። ከ300,000 በላይ ሰው እንዳጡ እንዳለቀባቸው ተናግረው ነበረ። እንግዲህ ይህንን ያህል ሰራዊት አለቀብን ብሎ የተናገረ ሰው ወይ ደግሞ ባለስልጣናት ይህንን ነገር አሁን ጌታቸው ረዳ የተናገረው ነገር እንዴት ማየት ያቅተዋል? እንዴት ማስተዋል ያቅተዋል? ይሄ ጥያቄ ወይ ደግሞ ይሄ የተናገረው ነገር ለራሳቸው ነው የሚሰራው። ጤነኛ አእምሮ ያለው ሰው ከ300,000 በላይ ሰራዊት ወይ ደግሞ ወጣት ካለቀበት ወደኋላ ተመልሰው ምን እየሆኑ እንደሆነ፣ ምን እያደረጉ እንደሆነ ማስተዋል ይገባቸዋል። ይህንን ለፌዴራል መንግስት ነው እሱ ያቀረበው፣ ግን በትክክል ለነሱ ለራሳቸው መጠቀም ወይ ደግሞ ለራሳቸው ሊያደርጉት የሚገባ ወይ ደግሞ ሊያስተውሉበት የሚገባ የነበረ ነገር ነው። ነገር ግን እነ ጌታቸው ረዳ፣ እነ ታደሰ ወረደ፣ እነ ደብረጽዮን ለእነሱ ምናቸውም አይደለም። ከላይ እንደተናገረው ለእነሱ መሸነፍ ማለት መጥፋት ማለት ስለሆነ፣ ለእነሱ መንበርከክ ማለት መጥፋት ማለት ስለሆነ እነሱ እንዳይሸነፉ ወይ ደግሞ የመጥፋት ስሜት እንዳይሰማቸው ወይ ደግሞ የመንበርከክ ስሜት እንዳይሰማቸው የትግራይ ህዝብን ዋጋ ቢያስከፍሉ፣ 300,000 ቢያልቅ፣ 500,000 ቢያልቅ፣ 10,000 ሰው ቢያልቅ ለእነሱ ምንም ዴንታቸው አይደለም። በጣም የሚገርም ነገር ነው። ምን ያህል ሰው ነው ማለቅ ያለበት ስለመሆኑ? እነዚህ ሰዎች ወደ ድርድር ለመምጣት ምን ያህል የትግራይ ወጣት ነው መከፈል ያለበት? ምን ያህል ሰው መከፈል አለበት? ወደ ድርድር ምን መምጣት አለብን ይላሉ። ጦርነቱ ደግሞ እንደገና እየገፋ እየተቀጠቀጡ ነው የሚታይ ያለው፣ እየተጨፈለቁ ነው ያለው። መጨረሻ ላይ ምንድን ነው ፋይዳቸው እነዚህ ሰዎች? ምን ያህል የትግራይ ህዝብ መከፈል አለበት እነዚህ ሰዎች ወደ ትግራይ ወደ እርቀ ሰላሙ ለመምጣት? እና ይሄ የትግራይ ህዝብ በተለይ በተለይ ዲያስፖራ ያለው ማህበረሰብ በደንብ ሊያጤነው የሚገባ ነገር ነው። ነገር ግን እነሱ ራሳቸው ጭንቅላታቸው ተመርዘዋል። ምን አይነት ደረጃ ላይ እንዳሉ ማስተዋል የሚችሉ ሰዎች አለመሆናቸውን በደንብ አድርጎ ነው የሚያሳየው። በጣም እንደተጨነቁ ያሳያል። ከ3 ቀን በፊት፣ ከ4 ቀን በፊት፣ 3 ቀን በፊት አካባቢ የሚሆን ታደሰ ወረደ ሚዲያ ላይ ወጥቶ ሰበር ዜና አለን ብሎ የተናገረው የፌዴራል መንግስት ከፍተኛ ድርሻ እንዳለው፣ ብዙ ቦታዎች እንደተቆጣጠረ የተናገረው ነገር አለ። አሁን ደግሞ መልሶ ደግሞ ከ3 ቀን በኋላ ደግሞ ጌታቸው ረዳ ደግሞ ከዚህ በፊት የተናገረውን ነገር እንደ አዲስ እንደ ላይቭ አድርገው ፕሮግራም አቅርቦታል። በየሳምንቱ፣ በሳምንት ውስጥ ሁለት ሶስት ጊዜ ኢንተርቪው ያደርጋሉ። ይሄ በጣም መጨነቃቸውን፣ በጣም ያሉበትን ደረጃ፣ ምን ያህል ደረጃ ላይ እንዳሉ የሚያሳይ ነገር ነው። በጣም ነው የገረመኝ። እና ሌላው አንድ ያስተዋልኩት ነገር ቢኖር ጌታቸው፣ አሚን፣ ታደሰ ወረደ የተናገረው ነገር ነበር ያለፈው ኢንተርቪው ላይ። ወደ ኤርትራ ሂደው የመጣው የፌዴራል ሰራዊት፣ የመከላከያ ሰራዊት በኤርትራ በኩልና በትግራይ በኩል ወይ ደግሞ የኢትዮጵያ ቦርደር በትግራይ በኩል ያለውን የኢትዮጵያ ሰራዊት እንደተቆጣጠረው ተናግረዋል። ይሄ ነገር እንደ ኤርትራውያን፣ እንደ ኤርትራዊ በጣም በጣም ነው ደስ የሚለኝ። ምክንያቱም የኢትዮጵያና የኤርትራ ቦርደር በትግራይ በኩልም ይሁን በአፋር በኩልም ይሁን ቤትም ቤትም በኩል ይሁን የትግራይ አማጺ ኃይል ሳይሆን መቆጣጠር ያለበት የፌዴራል መንግስት ነው መቆጣጠር ያለበት። ይሄ ነገር ደግሞ ተደርጓል ማለት ነው። ካሁን በኋላ በኤርትራ በኩልና በኢትዮጵያ በትግራይ ድንበር በኩል ያለው የሁለቱ ሀገራት የኤርትራና የኢትዮጵያ ድንበር በመከላከያ ሰራዊትና በኤርትራ የመከላከያ ሰራዊት ቦርደር በሁለቱ እየተጠበቀ ነው ያለው። ይሄ ለኢትዮጵያም ህልውናዋን ለማስከበር የሚጠቅም ነው። እንዲሁም ደግሞ ለኤርትራም ደግሞ እንደ ሀገር ደግሞ በትግራይ በኩል ሊመጣ የሚችል በኢትዮጵያ ቦርደር ለኤርትራም ደግሞ ስጋት የማይሆን ነገር ይሆናል ማለት ነው። ስለዚህ እነዚህ ሁለቱ መንግስታት፣ እነዚህ ሁለቱ ሀገራት በመመካከር በመስማማት የሚሰሩት እንደሆነ፣ እየሰሩ እንደሆነ የሚያሳይ ነገር ነው። ይበል ያስብላል። አሁን ወደ መጨረሻው አካባቢ ነው ያለው። መቀሌ እየተከበበች ነው ያለችው። መጨረሻው ሰዓት ላይ ነው ያለነው። እንግዲህ ለአንዴና ለመጨረሻ ጊዜ የህወሀት የሚባለውን ይሄ አሸባሪው ኃይል ከዛ አካባቢ፣ እንዲሁም ደግሞ በአጠቃላይ ከአፍሪካ ቀንድ ደግሞ ለመጨረሻ ጊዜ ከስር መሰረታቸው ተነቅሎ እነዚህ ሁለቱ ሀገራት በአጠቃላይ ደግሞ የአፍሪካ ቀንድ ደግሞ ሰላም የሚሆንበት ደረጃ ላይ እየደረስን ያለ ነው። ይሄ አዲስ ዓመት እንግዲህ ብዙ ብዙ ነገሮችን እያሳየን ያለው ጥሩ ነገር፣ ጥሩ ጅማሬ፣ ጥሩ መንፈስ ያለው ይመስላል። በዚህ ከቀጠሉ ምናልባት የአንድ ሳምንት ወይ የሁለት ሳምንት፣ ከዛ ባሻገር ደግሞ እንሄዳለን ብሎ ካሉ ደግሞ ምናልባት የፌዴራል መንግስት አቅርቦት የነበረውን የሰላም ጥሪ ህወሀት ሳይወድ በግዱ ተቀብሎ ወደ ሰላም ድርድሩ ይመጣሉ። እነዚህ አማጺ ወይ እነዚህ አሸባሪ ኃይሎቹ ደግሞ እጃቸውን ሰጥተው ለፍርድ የሚቀርቡበት ቀን ይመጣል ማለት ነው። ይሄን የመሰለ ፕሮግራም አቅርቦልናል። እንግዲህ ያው የጭንቀት መሆኑን ያሳውቃል። እንግዲህ እንደ አዳዲስ ነገሮች እንደዚህ ካለ በመሀል እየመጣሁኝ ፕሮግራም ለማድረግ እሞክራለሁኝ። ሁልጊዜ እሁድ እሁድ ላይቭ ፕሮግራም በአማርኛ እናደርጋለን። በበርሊን ታይም 8 PM የምናቀርበውን ፕሮግራም በአማርኛ ፕሮግራም እንድከታተሉን አስቀድሜ ላሳስባችሁ እወዳለሁኝ። የቀንዴል ቲዩብ ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ ሰብስክራይብ በማድረግ እንዲሁም ጆይን በማድረግ ደግሞ አባል እንድትሆኑ ጥሪዬን አቀርባለሁ። ትግርኛ ደግሞ የሚቀጥለውን ፕሮግራም ቀጥላለሁ ማለት ነው። ሰላም ክቡራትን ክቡራንን የኣሕዋት ኤርትራውያን፣ ከመይ ቀኒኹም? በብዘለኹሞ ሰላምን ጥዕናን ናባኹም ክኸውን እንዳተመነኹ፣ ሎማዓልቲ ጌታቸው ረዳ ዘቕረቦ ፕሮግራም ነይሩ። እቲ ፕሮግራም ያው ላይፍ ከም ላይፍ ኣምሲሉ ዘቕረቦ ፕሮግራም እዩ፣ ግን ላይፍ ኣይኮነን። ላይፍ ከም ዘይኮነ ድማ ዘረዳእካ ነገር እንታይ እዩ? እቲ ላይፍ ፕሮግራም እንዳገበረ ከሎ፣ ኢንተርቪው እንዳገበረ ከሎ ኤዲት ተገይሩ ዝቐረበ ፕሮግራም እዩ። ንምንታይ እዩ እዚ ክገብር ክኢሉ እንድሕር ተባሂሉ፣ ብፌደራል መንግስቲ ዝውሰደሎም ዘሎ ስጉምቲ ብራዳር እንዳተመርኮሰ ወይ ድማ ራዳር መጽናዕቲ እንዳገበሩ እቲ ወተሃደራዊ እዚ ወይ ድማ እቶም ሓለፍቲ ናይ ህወሓት ዘዘለዎ ቦታ እንዳተኣረዩ ይህረሙ ስለ ዘለዉ ካብዚ ንምህዳም ዝተገበረ፣ ደይመደይ ኢልካ ዝተገበረ ስራሕ እዩ። ምክንያቱም ተጨኒቖም ኣለዉ ብጣዕሚ። ፌደራል መንግስቲ በብዘለዎ ቦታ እንዳኣረዩ ይሃርምዎም ስለ ዘለዉ ካብዚ ንምህዳም ኢሎም ላይፍ ዘይኮነ ፕሮግራም ሪከርድ ይገብሮ፣ ግን ከም ላይፍ ገይሮም የቕርቦ ማለት እዩ። ኣብዚኣ ብጣዕሚ ዘለዓላ ሓንቲ ኣላ ጌታቸው ረዳ ቅድሚ ሕጂ ዝሓለፈ ሰሙን ኣከባቢ ኸውን ኣብ ትግራይ ሓለፍቲ ተጨውዩ ዝወፀ ሓንቲ ናይ ሬድዮ ክስታይ ነይራ ምሽ ትዝክርዋ ኢኹም ኩላኹም። ኣብኣ ትግራዋይ ኮይኑ ንትግራይ ዘይመውት ወይ ድማ ዘይወድቕ ተደኣ ኮይኑ ብጥይት በሎ እንዳበለ ዝተዛረበ ናይ ትግራይ ሓላፊ ነይሩ። ነዚ ከቨር ንምሃብ፣ ነዚ ንምሽፋን ሎም መዓልቲ ጌታቸው ረዳ ኣብ ሚድያ ወፂኡ እንታይ ኢሉ? ፌደራል መንግስቲ እቶም ክዋግኡ መፂኦም ዘለዉ ናይ ኣምሓራ ወይ ድማ ናይቶም ናይ ኦሮሞ ወተሃደራት እንድሕር ክሃድሙ እንድሕር ክኢሎ ፈቲኖምሲ ብናይ ፌደራል መንግስቲ ብታንክ እዩ ከማን ኢሉ፣ ብታንክ ይህረሙ። ንሓደ ወተሃደር ንምህራምሲ ታንክ ይትኩሱ እዮም ኢሉ ደፊሩ ተዛረበላ ዘረባ እዩ። ካብ ሓለፍቲ ትግራይ ካብዚ ሓሊፉ ትጽበዮ ነገር የለን። ካብ ሓሶት ዋላ ሓንቲ ትብሎ ነገር የለን። ከም ካልኣይቲ ነጥቢ ዘለዓላ ድማ ብዙሓት ምሩኻት ስለ ዘለውና ንማሕበረሰብ ዓለም ክንጠርዕ ኢና ኢሉ ኣለዉ። ምክንያቱም ንዓና ንበልዖ ነገር ስለ ዘይብልና ንዖም ክንቅልብ ኣይንኽእልን ኢና። ስለዚ ንማሕበረሰብ ዓለም ክንጠርዕ ኢና፣ እሳቶም ከም ዝሕግዙና ንገብር ኢና። ግን ነቶም ናይ ኣምሓራ ሚሊሻ ድዮም ዋላ ካብ ኣምሓሩ ዝመፁ እቶም ፋኖ ዝበሃሉ ግን ንዖም ክንመልሶም ኢና ኢሉ ኣሎ ማለት እዩ። እዚ ክገብሮ ዶ ኣይገብሮን ኣብ መጻኢ ንሪኦ ነገር እዩ። ግን እሱ ንዑ ክገብር ከይገብሮ ከሎ ኣብ ትሕቲ ቁፅፅር ኣትዮም ናይ ወያነ ጉዳይ ነበረያ ነበረ ከም ትኸውን ወይ ከም ዝዛዘም እዩ ዘረዳእካ። ኣብዚኣ እቲ ዘለዓላ ነገር ኣላ። ንሕና ተሳዒርና ማለት ጠፊእና ማለት እዩ ይብል። ንሕና ተንበርኪክና ማለት ጠፊእና ማለት እዩ ይብል። ስለዚ በዓል ደብረጽዮን፣ በዓል ጌታቸው ረዳ፣ በዓል ታደሰ ወረደ ንኸይሰዓሩ ህዝቢ ትግራይ ክጠፍእ ክኽእል ኣለዎ። ህዝቢ ትግራይ ክውዳእ ክኽእል ኣለዎ። ሕጂ እዚኦም ሰባት እዚኦም ናይ ተጋሩ ወይ ድማ ናይ መንእሰይ ትግራይ ጉዳይ ንዖም ዋላ ሓንቲ ኣይኮነን። በዓል ጌታቸው ረዳ ተሳዒሮም ማለት ጠፊኦም ማለት እዩ። ስለዚ በዓል ጌታቸው ረዳ ከይሰዓሩ ወይ ድማ ናይ ከም ጠፍኡ ዓይነት ስምዒት መታን ከይስምዖም ህዝቢ ትግራይ ተሓለቐ፣ ተጠፍአ ንዖም ግዳዮም ኣይኮነን። ስለዚ ህዝቢ ትግራይ ክውዳእ ክኽእል ኣለዎ። ስጋብ መወዳእታ ብከምዚ መንገዲ ክቅፅሉ እዮም ማለት እዩ። ኣብኣ ካልእ ዘለዓላ ነገር ሓደ ጥዑይ ኣእምሮ ዘለዎ ሰብ ልዕሊ 100,000 ዝኸውን ሰራዊት ኣብ ሰለስተ ሰሙን ክውዳእ ከሎ ክሓስብ ኣለዎ፣ እቲ መሪሕነት ክሓስብ ኣለዎ ኢሉ ተዛሪቡ ነይሩ። እዚኣ ብጣዕሚ እያ ትገርም። ኣብ ዝሓለፈ ሸውዓተ ሸሞንተ ወርሒ እንተ ደኣ ዘኪርኩሞ እንተ ደኣ ኮንኩም በዓል ብናይ ትግራይ ቲቪ ዝቀረበ ነይሩ። ልዕሊ 300,000 ዝኸውን ሰራዊት ወይ ድማ መንእሰያት ትግራይ ጠፊኦምና ኣለዉ ኢሎም። እዚ ንሳቶም ተኣሚኖምሉ ዝተዛረብዎ እዮም። ልዕሊ 500,000፣ ልዕሊ ዳርጋ ፍርቂ ሚልዮን ዝኸውን መንእሰይ ትግራይ ተወዲኡ ኣሎ። ነዚ ገይሮም ክሓስቡ ከማን ኣይከኣሉን። ስለዚ እዚ መልእክቲ እዚ ዋላ ንዖም እውን ንበዓል ጌታቸው ረዳ ዝጠቅም እዩ። ባዕሉ ዘልዓሎ ደውፅኦ እዩ፣ ግን ንፌደራል መንግስቲ እዩ ከም መልእክቲ ዘመሓላለፎ። ነገር ግን ንሳቶም ክሓስብዎ ዝግብኦ ነገር እዩ። ልዕሊ 300,000 ዝኸውን ኣብ ውሽጢ ዓመት ዘይከውን ህዝቢ ትግራይ ክውዳእ ከሎ እዞም ሰባት እዚኦም ክሓስቡ እውን ኣይከኣሉን። ክግምቱ ወይ ድማ ናበይ ኢና ንኸይድ ዘለና ክብሉ ኣይከኣሉን። ብጣዕሚ ዝገርም ነገር እዩ። ኣብ መወዳእታ ግን ክንዲ ምንታይ መንእሰይ ትግራይ ክሓልቕ ኣሎ፣ ክውዳእ ኣለዎ፣ ክመውት ኣለዎ? ንበዓል ጌታቸው ረዳ ናይ ምንብርካክ ስምዒት ከይስምዖም፣ ናይ ምስዓር ስምዒት ከይስምዖም ክንዲ ምንታይ ህዝቢ ትግራይ ክውዳእ ክኽእል ኣለዎ? እዚ ህዝቢ ትግራይ ወይ ድማ መንእሰይ ትግራይ እቲ ዝውዳእ ዘሎ ንበዓል ጌታቸው ረዳ ብህይወት ንምጽናሕ ዝግበር እዩ። እዚ ኣብዚ ዲያስፖራ ዘሎ ትግራዋይ ክሓቶም ከምዚ ዓይነት ሕቶ ከቕርበሎም ኣይክእልን እዩ። ኣክቹዋሊ ብጣዕሚ ዝገርመኒ፣ ዋላ ተተጨፍጨፉ ዋላ ተተቐተሉ ንዖም ግዳዮም ኣይኮነን። መብዛሕትኦም ኣብ ደገ ዘለዉ ካብቶም መሪሕነት እንተስ ብስጋ ዝዛመዱ ሰባት እዮም፣ እንተስ ብጥቕሚ ዝዛመዱ ሰባት እዮም፣ ረብሓ ዘለዎም ሰባት እዮም መብዛሕትኦም። እቲ ህዝቢ ትግራይ ንነብሱ ዝበልዖ ዝሰትዮ ስኢኑ፣ እዚኦም ኣብ ደገ ኮይኖም ዝደልይዎ ክዳን ዝደልይዎ መካይን ከም ድሌቶም ዝቅይሩን ዝገዝኡን ሰባት እዮም። ስለዚ ነዞም ሰባት እዚኦም ከምዚ ዓይነት ሕቶ እንተቕረብካሎም ንባዕሉ ብዙሕ ዝግደሱ ኣይኮነን። ካብቶም መሪሕነት ናይ ትግራይ ዘለዉ ካብኦም ዘፍለዩ ኣይኮነን። ቀዳማይ ብረብሓ ዝተኣሳሰሩ እዮም፣ ካልኣይ ብዝምድና ዝተኣሳሰሩ ሰባት ስለ ዝኾኑ ንዖም ብዙሕ ቦታ ዝህቦም ነገር ኣይኮነን። ስለዚ ጌታቸው ረዳ ሎም መዓልቲ ዘቕረባ ናይ ጭንቀት፣ ናይ ተስፋ ምቑራፅ፣ ዘቕረቦ ነገር እዩ። ምክንያቱም እዚ ብተደጋጋሚ ኣብ ሰሙን ሰለስተ ግዜ ሰብ ከመይ ገይሩ ኢንተርቪው ይገብር? ጌታቸው ረዳ ይመጽእ፣ ታደሰ ወረደ ይመጽእ፣ ደብረጽዮን ይመጽእ። እንታይ ሓድሽ ነገር ከስምዑና ኢልና ንጽበ? ሓደ ሰበር ዜና ኢሉ ጌታቸው፣ እዚ ታደሰ ወረደ ሰበር ዜና ኢሉ መጺኡ፣ ፌደራል መንግስቲ ነቲ ቦታ ኩሉ ከም ተቋጸሮ ይጉድኡ ወይ ድማ ቦታታት ይሕደጉ ከም ዘለዉ ይዛረብ። ከምዝታት ኢና ሰሚዕና። እታ መወዳእታ ግን ጌታቸው እዚ መን ሽሙ ተዛረባ፣ ታደሰ ወረደ ተዛረባ ዘረባ እንታይ እያ? ብናይ ፌደራል መንግስትን ናይ ኢትዮጵያ ቦርደር ብናይ ኤርትራ ቦርደር ክልቲኡ ብናይ ፌደራል መንግስት ብናይ ትግራይ ዘሎ ክልል ናይ ኢትዮጵያ ቦርደር ብናይ ፌደራል መንግስቲ ከም ዝተታሕዘ እዩ ዘረዳእካ። ኣብኡ ከምኡ ዓይነት ኣተንቢህና ኣሎ ማለት እዩ። ስለዚ ብናይ ኤርትራ ወገን ዘሎ ናይ ትግራይ ቦርደር፣ ናይ ኢትዮጵያ ቦርደር ብትግራይ ወገን ዘሎ ፌደራል መንግስቲ ተቆጻጺርዎ ኣሎ ማለት እዩ። ስለዚ ኣብዚ ሰዓት እዚ ናይ ትግራይ ናይ ኢትዮጵያ ቦርደር ብሸነክ ትግራይን ናይ ኤርትራ ወገን ደሞ ዘሎ ክልቲኡ ሰራዊት ሒዞምዎ ኣሎ ማለት እዩ። ናይ ኤርትራ ወገን ሰራዊት ኤርትራ ሒዝዎ ኣሎ። ብናይ ኢትዮጵያ ወገን ዘሎ ኣብ ክልል ትግራይ ዘሎ ድማ ብናይ ፌደራል መንግስቲ ሒዞምዎ ከም ዘሎ እዩ ዘረዳእካ ማለት እዩ። ስለዚ ድሕሪ ሕጂ ንኤርትራ ስግኣት ዝኾና ሓይሊ ብትግራይ ወገን ድመጽእ የለን። እንድሕር ክዋግኡ ተደኣ ኮይኖም ምስ ናይ ፌደራል መንግስቲ እዮም ክዋግኡ ማለት እዩ። ካብኡ ሓሊፎም ሰጊሮም ተመጺኦም እዮም ምስ መንግስቲ ኤርትራ ወይ ድማ ምስ ሰራዊት ኤርትራ ክዋግኡ ዝኽእሉ ማለት እዩ። ስለዚ ኣብዚ ሰዓት እዚ ግን ብኤርትራ ወገን ስግኣት ክኸውን ዝኽእል ብናይ ትግራይ ሸነኽ ዝኸውን ዝመጽእ ነገር ሓይሊ የለን ማለት እዩ። እዚ ንኤርትራ ጽቡቕ ነገር እዩ። ንኤርትራ ጽቡቕ ነገር እዩ ማለት እዩ። ካብኡ ሓሊፉ ተሪፉ ግን ናይ ወያነ ጉዳይ ዝሓጸረ ግዜ መቓብሮም ከም ንርኢ ፍሉጥ እዩ። ከም ኣጀንዳ ዘቕረቡልና ግን ጀነራል ምግበይ ከም ዝመተ ንዑ ዝመስል ስእሊ ተራእዩ ኣሎ። እዚ ስእሊ እዚ ሓቅነት ኣለዎ ድዩ ሓቅነት የብሉን ዝተጻረየ ነገር ኣይኮነን። ግን ዋላ ኣሎ ተተባሃለ ምዉት እዩ። ምክንያቱም ካብዛ ክልል ትግራይ ክወፁ ደይክእሉ ሰባት እኮ እዮም። ሕጂ ኣብ መቐለ ነይሮም፣ ካብ መቐለ ከም ድሌቶም ክንቀሳቐሱ ኣብ ዘይክእሉ ደረጃ በፂሖም ኣለዉ። እዚኦም ብህይወት ዘለዉ ምዉታት እዮም። እቲ ናይ ግዜ ጉዳይ ተዘይኮይኑ ኩሎም ክሞቱ እዮም፣ ፍሉጥ እዩ። ከም በዓል ስዩም መስፍን ኣብ ርእሶም ጥይት ከም ዝኣተዎ ዘጠራጥር ነገር ኣይኮነን። ናይ ግዜ ጉዳይ እዩ። ሎማዓንቲ ኣሎ፣ ጽባሕ ንግሆ ክኸይድ እዩ። ስለዚ ከምዚ ዓይነት ኣጀንዳ እውን ዝህቡና ሰባት ስለ ዘለዉ ክንጥንቀቅ ክእል ኣለና። ኣሎ ድዩ የለን ዝተረጋገጸ ነገር ኣይኮነን፣ ግን ንዑ ዝመስል ስእሊ ግን ተራእዩ ኣሎ። ሆፕፉሊ ተካሪጁ ክኸውን ተስፋ ንገብር። ከምዚኦም ኣሸበርቲ ሓይሊ ብፍላይ ከም በዓል ጀነራል ምግበ፣ ህዝቢ ኤርትራስ ዋጋ ክኸፍል እዩ ኢሉ ተዛረቦ ዘረባ፣ ዋጋ ክኸፍል እዩ፣ ዋጋ እንዳኸፈለ ክነብር እዩ ኢሉ ዝተዛረበ ሰብኣይ እዚ። ስለዚ ዋጉ ክወስድ እዩ ባዕሉ ፍሉጥ እዩ። ከይዱ ተኮይኑ እሰየው፣ እንድሕር ሃልዩ ተደኣ ኮይኑ ድማ ናይ ግዜ ጉዳዩ ክካረጅ ማለት እዩ። ስለዚ ናይ ወያነ ጉዳይ ኣብ መወዳእታ ጥርዝ ከም ዘሎ እዩ ዘረዳእካ። ምናልባሽ ናይ ሰሙን ወይ ናይ ክልተ ሰሙን ጉዳይ እዩ። በዚያ ዘለዋ መንገዲ ቅፅሉ ተደኣ ኮይኖም መቐለ ተኸቢባ እያ ዘላ። እሳቶም እውን ኣብ ትሕቲ ቁፅሪ ምእታዎም ኣይተርፍን እዩ። ካብኡ ሓሊፉ ተሪፎ ግን ማሕበረሰብ ዓለም ጫውጫው ይብል ስለ ዘሎ ናብ ሰላም ንክደራደሩ ክመፁ እዮም። እዚኣ ማዕረ ክንዲ ምንታይ ክትሰጦም እያ፣ ትሰጦምን ኣይክትሰጦምን ንዕዘቦ ጉዳይ እዩ። ክንሪኦ ኢና መቸም። ሓድሽ ነገር ኣብ መንጎ እንድሕር መፂኡ ኣብ ከምዚ ካብ ስቱድዮ ወፃኢ እንዳመፃኹ እቲ ዝሰማዓኒ ወይ ድማ ዝረኣኽዎ ነገር ከቕርበልኩም እየ ማለት እዩ። ኩላኹም ስለተኸታተልኩምኒ የመስግን። ኣባላት ቀንዴል ደይኮንኩም ሰብስክራይብ ብምግባር ኣባል ክትኮኑ፣ ኩሉ ግዜ ከምዚ ፕሮግራም ክነመሓላልፍ ከለና ድማ ነቶም ካልኦት መታን ክባፃሕ ድማ ሼር ክትገብሩልና ድማ ብክብሪ ንሓትት። ሰንበት ሰንበት ኩሉ ግዜ ላይቭ ፕሮግራም ኣለና። ብበርኒንግ ታይም 8 ኦክሎክ፣ ሰዓት 8 ናይ ምሸት ላይቭ ፕሮግራም ስለ ንገብር ኣብኡ መፂኹም ድማ ብኣምሓርኛ ንገብሮ ፕሮግራም ኣሎ። ኣብኡ መፂኹም ክትከታተሉና ብክብሪ ይሓትት። ሎሚ እንዳሓዝኩልኩም ንዚ ዝመስል ሰሰናዩ። ሰላም ቅነ።
ንሰርሕ።